ይብዛ ውድ የአላቲሾ ቤተሰቦች እንደምን ከርማችኋል? ጣምራ ጦር ክፍል 6ንና የመጨረሻውን ክፍል እንሆ ይዘንላችሁ ቀርበናል። መልካም ቆይታ። ከመኪናዎቹ የወረዱት አዛዦችና ወታደሮች ከነሀሊማ ጋር ከተነጋገሩ በኋላ ወደ እናሰግድ መጡ። አኔቦ ረዘም ላለው የጦር አዛዥ ስለማንነታቸው ነገረው። አሰግድ ብድግ ብሎ ተገቢውን ወታደራዊ ሰላምታ ሰጣቸው። ሀጋ ሀጋ፣ ይሄ ነው ይሄ ነው አለች ሀሊማ በሪሁን ወደተኛበት እያመለከተች። በሪሁን በጀርባው እንደተኛ ጥርሶቹን ፈልቀቅ ብለውና አይኖቹ ገርበብ ብለው በህልም ዓለም የሚስቅ ይመስላል። አዛዡ መኮንን በርከክ ብሎ የበሪሁንን የእጅና የአንገት ደም ስሮች ጨባበጣቸው። አይኖቹንም እየገለጠ አያቸውና በብርድ ልብስ ሸፈን አርጓቸው ተነሳ። ከበታች መኮንኖቹ አንዱን ጠርቶ እዚሁ እንዲቀበር አርግ ብሎ ትዕዛዝ ሰጠ። ሀሊማ ጩኸቷን በመዳፏ አፈነችው። እንባዋን ግን እንደ ጎርፍ ወረደ። አንተም ቆስለሃል እንዴ? አለ አዛዡ ወደ አሰግድ ዞር ብሎ ከአንገቱ ስር ብቅ ያለውን ነጭ ፋሻ እያየ። አዎ አለ በእንባ ጭጋግ የተጋረዱ አይኖቹን በሪሁን ሬሳ ላይ እንደተከለ። ይሄ ወደ ሀረር ይወሰድና ይታከም አለ አዛዡ ያሰግድን ትከሻ መታ መታ እያረገ። ወደ አኔቦ ዞር አለና ደግሞ አንተ ወደ እናት ክፍልህ እስክትመለስ እዚህ ከቆየው ጦር ጋር ትሆናለህ። አንቺ ደግሞ የኔ እህት አለ ሀሊማን እያየ፣ አንቺ ደግሞ ከጦራችን ጋር ወግነው ለሀገራቸው ነጻነት ዋጋ ከከፈሉ ሰዎች ጋር ተገቢው ነገር መንግስት ያደርግልሻል እያለ ሲናገር አሰግድ ጣልቃ ገባና እኔ ከእናንተ ጋር ወደፊት እሄዳለሁ አለ ጥርሱን ነክሶ ከሳቅ ጋር እየታገለ። የሕክምና እርዳታ እረፍት ስለሚያስፈልግህ ወደ ኋላ ተመልሰህ መታከም አለብህ አለ መኮንኑ በትዕዛዝ አነጋገር። አሰግድ ከኢትዮጵያ ሰራዊት ጋር ወደፊት ለመሄድ ያደረገው ልመና ስላልተሳካለት በሪሁንን ቀብሮ ወደ ሀረር ሄደ። ሀረር የሚገኘው የፖሊስ ሆስፒታል እንደ ሌሎቹ ሆስፒታሎች በጦር ሜዳ ቁስለኞች ብዛት ተጨናንቋል። መደበኛ ክፍሎች፣ በረንዳዎችና መተላለፊያዎች ሁሉ ሞልተው ቦታ አልበቃ ስላለ ድንኳኖች ተተክለዋል። ሆስፒታል ተኝቶ ምርመራ ከተደረገለትና ትከሻው ላይ ጥይት ስላለ ቀዶ ጥገና እንዲደረግለት ተነገረው። ሆስፒታል በገባ በማግስቱ የበሽተኛ ቢጃማውን ለብሶ ግቢ ውስጥ ሲዘዋወር አረፈደ። ከሱ ቀደም ብለው ሆስፒታሉ ውስጥ ከነበሩ ቁስለኞች መካከልም ሆነ ከሆስፒታሉ ሰራተኞች የሚያውቀው አንድም ሰው አልነበረም። ከምሳ በኋላ ድንኳናቸው አጠገብ ሰብሰብ ብለው ወደ ተቀመጡ ቁስለኞች ጠጋ ብሎ ቁጭ አለ። ብዙዎቹ ኦጋዴን ውስጥ በተደረገው ጦርነት ተካፍለው የቆሰሉ ስለሆኑ ወሬያቸው ስለ ጦርነቱ ነበር። አሰግድ ሰዎቹ ኦጋዴን የነበረውን የፖሊስ ፈጥኖ ደራሽ ኃይል አባላት የነበሩ መሆናቸው ከውይይት ስለተረዳ ቀደም ብሎ የጀመሩትን ሞቅ ያለ ውይይት ጋብ ሲል ጉሮሮውን ሳለና ጓዶች፣ ከእናንተ ውስጥ በሪሁን የሚያውቀው ሰው አለ? አለ። በሪሁን በሪሁን አለ አንድ ግራ እግሩ ከታፋው ጀምሮ በደረቀ ኖራ ጀሶ የተጠቀለለ ቁስለኛ። በሪሁን በጋሻው፣ ቀደም ሲል ደገሃቡር በኋላ ደግሞ ቀብሪ ዳሃር የነበረው ፈጥኖ ደራሽ ፖሊስ አባል አለ ቁስላቸውን በየተራ እያየ። ኦ በሪሁን ሼኮሽ የነበረው የመቼን እሱ ከዚያ ከነበሩት አባሎች ጋር ተደምስሷል አለ ምርኩዝ የተደገፈው አንድ በሽተኛ። ቤተሰቡን፣ ሚስቱን ለምለምን ታውቋታላችሁ? አለ በጉጉት እያየ። እኔ እንኳን በቅርብ አላቃቸውም። የኔም የበሪሁንም ጓደኛ የሆነው ሰው ነው ስለ ሁኔታው ያጫወተኝ። ምን አለ? በደህና ናቸው? የት ናቸው አለ? አለ ሰውየው በሁለት እጆቹ ይዞ። የዛሬ 7 ወራት ገደማ ቀብሪ ዳሃር ከተማ በጠላት ስትያዝ ከህዝቡ ጋር በመሸሽ ከብዙ ስቃይና መከራ በኋላ ሀረር ገቡ። ትንሹ ልጇ ረሃብና ጥሙን ስላልቻለው መንገድ ላይ ሞተባት ብሎ ነገረኝ። ለምለም እዚህ ሀረር ነው ያለችው አለህ? አይ አይደለችም፣ ወዲያውኑ ዘመዶቿ ዘንድ አዲስ አበባ ላክናት። በባሏና በልጇ ሞት በጣም አዝናለች። ሰውም አትሆን ብሎ ነገረኝ። ሌሎቹ ቁስለኞች በውይይቱ መሃል እየገቡ በበሪሁን ቤተሰብና በብዙ ሺህ ሰዎች ላይ የደረሰውን ችግር እያነሱ ሲወያዩ ቆዩ። በጊዜው አካባቢውን ልቀቅና ሂጂ እያልን ስንለምናት እምቢ ብላ በበረሃ ተንከራተተች።
በሪሁን እንደኔ ተርፎ በሕይወት ብታየው ኖሮ ምንኛ ደስ ባላት። ምን አለበት እንደ ሂሩትዬ እድለኛ ብትሆን። ሂሩት የኔን በሕይወት መኖር ሰምታ ስትደሰት፣ ለምለም ደግሞ እንደሷ እድለኛ ባለመሆኗ ስታለቅስ ማየት እጅግ ያሳዝናል። ሂሩትዬስ የኔን በሕይወት መኖር ዜና ስትሰማ እንዴት ትሆን ይሆን? መቼም ድንገተኛ ደስታ እንደ እብድ ነው የሚያረጋት። ከነቃል ኪዳናችን ብትኖር አይደል? ማን ያውቃል? ሞተ ተብሎ ሲነገራት እንደ ማንኛውም የሞት ቀለበት ቀለበቴን ቶሎ አውልቃ ሌላ ተክታበት እንደሆነስ? ብቻ በሕይወት ትኖር እያለ ሲያሰላስል ቆየ። ከዚያም ከበሽተኞቹ በመለየት ወረቀትና ፖስታ አስገዝቶ ለሂሩት ደብዳቤ ይጽፍ ጀመር። ሂሩትዬ እንደምን አለሽልኝ? ይህ ደብዳቤ ሲደርስሽ ምን ተሰማሽ? ድንጋጤ፣ ደስታ ወይስ ሐዘን? አዎ፣ እነዚህ ሁሉ ይፈራረቁብሽ ይሆናል። ሕይወት የብዙ ድርጊቶች መፈራረቂያ ናት። ሂሩትዬ ምናልባት ከዚህ ቀደም አሰግድ ሞቷል ብለሽ እርምሽን አውጥተሽ ይሆናል። በእርግጥም ከሞት ጋር ሰንብቼ ነው የመጣሁት። ሲታገለኝ ስታገለው፣ ሲጥለኝ ስጥለው እዚህ ደርሻለሁ። እንዴት የሚለውን ወደፊት ስንገናኝ በሰፊው አወራሻለሁ። ለዚህ መብቃቴ ደስ ይበልሽ። አሁን ያለሁት ሐረር ከተማ በሚገኘው ፖሊስ ሆስፒታል ውስጥ ነው። ትከሻዬ ላይ ትንሽ ቆስዬ ስለነበርና ጥይቷም ስጋዬ ውስጥ ቀርታ ስለነበር እናወጣልሃለን ተኛ ብለውኝ ነው ሆስፒታል የገባሁት። እኔ እንኳን አንድ ጊዜ አንቺንና ለምለምን ላያችሁ ጓጉቼ ነበር። አሁንም ቢሆን ቁስሉ በጣም ቀላል ስለሆነ ቀዶ ጥገናው ከተደረገልኝ በኋላ ሮጥ ብዬ አያችኋለሁ። ካልሆነ ግን ወደ ጦር ግንባር መመለሴ ነው። አየሽ ሂሩትዬ፣ አንቺ ራስሽን አዘውትረሽ እንደምትናገሪው ያለ ሀገርና ያለ ነጻነት ፍቅርም ሆነ ትዳር ሊኖር አይችልም። ቀዳሚው ነገር ሀገርን ከወራሪ አብዮትን ከቅልበሳ ማዳኑ ነው። ብቻ ይህ ደብዳቤ እንደደረሰሽ በአስቸኳይ ጻፊልኝ። ምንም ቢሆን መጣለሁ ብለሽ እንዳትሞክሪ። ያለሽበት የመሀል ሀገር ትግል ቀላል እንዳልሆነ አውቃለሁ። በስልክ ላገኝሽ የምችልበት አድራሻ ብትገልጭልኝ እደውልልሻለሁ። አንቺም ከቻልሽ ሐረር ፖሊስ ሆስፒታል ደውይልኝ። ሂሩትዬ እስካሁን እኔ እያልኩ ስጽፍልሽ አንድ ነገር ሳይሰማሽ አልቀረም። በሪሁንስ ምን ሆነ ብለሽ ትጠይቂ ይሆናል። በሪሁን ሞቷል። እናንተ እንደተረዳችሁት ከዛሬ 7 ወራት በፊት አይደለም የሞተው። ብዙ ጀብድ ሰርቶ ለጠላቶቹ የጎን ውጋት ሆኖ በወረሩት ሀገር ተደላድለው እንዳይኖሩ የሰላም እንቅልፍ እንዳይተኙ አድርጎ ነው። እንኳን የወገን የጠላትም ታሪክ የማይረሳው ጀግንነት ፈጽሞ ወድቋል። ከ2 ቀናት በፊት ደገሃቡር ተቀበረ። የበሪሁን ሞት የእኛ ሕይወት ነው። ለነጻነትና ለአብዮታችን ህልውና የተከፈለ መስዋዕትነት። አውቃለሁ ሂሩትዬ፣ ለምለም በምትወደው ባሏ መሞት በጣም ታዝናለች። በተለይ እርግጠኛ ሞቱን ስትሰማ። እንዳንቺ እድለኛ ሆና የምትወደውን ባሏን የልጆቿን አባት ብታገኘው እንዴት ደስ ባላት። ምን ያረጋል፣ ሕይወት አድሎኛ ናት። ብቻ አጽናኛት። ባለን አቅም ሁሉ ልንረዳት ይገባል። በዚህ ደብዳቤ ብዙ ልጽፍልሽ አልቻልኩም። ደብዳቤሽን ወይም የስልክሽን ጥሪ በጉጉት እጠብቃለሁ። ያንቺው አሰግድ አለሙ። አሰግድ ከቀዶ ጥገናው በኋላ ተሽሎት አልጋው ላይ ጋደም ብሏል። የሆስፒታል ጓደኞቹ አጠገቡ ተቀምጠው ያጫውቱታል። ቀና በልና አጫውተን እንጂ ይህችም ቀዶ ሕክምና ሆነችና ነው የምተኛላት? እሾ ይወጣልሃል ቁጠራት። እኛ ቄራ እንደገባ ፍሪዳ ተተልትለን እንዳንተ አልተዳከምንም። ቀና በል አለ ሰለሞን የተባለ ቁስለኛ የአሰግድን ጀርባ መታ መታ እያረገ። አሰግድ ጋደም ያለው በሽታው ጸንቶበት ሳይሆን ከ10 ቀን በፊት ለሂሩት የጻፈላት ደብዳቤ መልስ ባለማግኘቱ የይሆን ይሆናል ግምት እየደረደረ ሲያሰላስል ስለነበር ነው። ጓደኞቹን ሲያጫውታቸው መጥተው ዝም ማለቱ ተገቢ አለመሆኑን በመረዳት ቁጭ አለና ይቅርታ ትንሽ ደክሞኝ ነው። ፈይሳ ድኖ ወጣ አላችሁ? አለ አይኖቹን እያሻሸ ያለትን ከሆስፒታል የወጣውን ቁስለኛ ጓደኛውን አስታውሶ። አዎ ወጣ፣ ሕክምና መሰናበቱ ሳይሆን ወደ ማገገሚያ ነው የተዛወረው አለ ሌላኛው ቁስለኛ። ብዙ ቆይቷል እንዴ ሆስፒታል ውስጥ? አዎ መጀመሪያ የኦጋዴን ፖሊስ ጣቢያዎች መጠቃት ሲጀምሩ ነው ሰገግ ላይ የቆሰለው። ቀደም ብሎ እንደውም ከወገቡ በታች አይንቀሳቀስም ነበር። አሁን ግን በምርኩዝ እየተረዳ ይራመዳል።
እንደ ሌሎቹ የጠረፍ ጠባቂ ጦር አባሎች የመጀመሪያው የጦርነት ገፈት ቀማሽ ነዋ። በኦጋዴን የድንበር ጣቢያዎች በአነስተኛ መጠንና ትጥቅ ተበታትነው እስከ አፍንጫው ታጥቆ ከመጣ ኃይል ጋር ሲተናነቁ የወደቁ ጀግኖች ምን ጊዜም ከህሊናዬ አይጠፉም። በኢሚ፣ በደናን፣ በፌርፌር፣ በኤልቆረን፣ በበቆርቆሪዮን፣ በሰረወይን፣ በዱብዳ፣ በምስራቅ ጋሸሞ፣ በገላዲን፣ በአዋሬ፣ በኢንጎሃ፣ በደበጎርያሌ፣ በድሁን፣ በተፈሪ በር፣ በቶጎ ውጫሌ፣ በሸላቦ፣ በሼኮሽና በሌሎች አካባቢዎች የነበሩ የፈጥኖ ደራሽ ፖሊስ አባላት፣ ጎዴ የነበረውን ለጋው ሚሊሻ ጦራችንና ሌሎችም የፈጸሙት ጀግንነት የሚረሳ አይደለም አለ አሰግድ ኦጋዴን ውስጥ የነበረውን የጦርነት ሁኔታ ለአንድ አፍታ በሐሳቡ ብልጭ ብሎበት። የጠቀስካቸው ጣቢያዎች ሁሉ ሰሞኑን በወገን ጦር በመያዝ ላይ ናቸው። ጀግኖች አባቶቻችን በደምና አጽማቸው ያጸኑትን ድንበር ተከብሯል እያለ ኪዳኔ ሲናገር አሰግድ አለሙ! አሰግድ አለሙ! የሚል ድምፅ ተሰማ። አንደኛ ቁስለኛ ብድግ ብሎ እዚህ ነው ያለው እያለ ከድንኳኑ ወጣና ፖስታ ይዞ አሰግድ እጮኛ ጻፈችልህ፣ እንኳን ደስ አለ፣ ምን ታረግልኛለህ? እያለ ተመለሰ። አሰግድ ቆሞ አይኖቹን ፖስታው ላይ አፈጠጠ። ምን ታረግልኛለህ? አለ ፖስታውን ወደ ኋላ እየሸሸገ። የፈለግከውን የፈለግከውን አረግልሃለሁ አለ አሰግድ ሁለት እጆቹን በልመና አኳኋን ዘርግቶ። የልቡ ምት ፈጠነ። አላበው። ፖስታውን ተቀብሎ ወደ ደረቱ አስጠጋና ለብቻዬ ላንብበው እባካችሁ ከዚህ ሂዱልኝ አለ አጠገቡ ያሉትን በአይኖቹ እየተለማመጠ። እጆቹ ተንቀጠቀጡ። የፖስታውን ጠርዝ ተከትሎ በትክክል ለመቅደድ የወሰደበት ጊዜ ዓመት መሰለው። ሂሩት ከፖስታው ውስጥ ብቅ የምትል ይመስል ጓጓ። ውድ ወንድሜ አሰግድ አለሙ ብሎ ነው ደብዳቤው የሚጀምረው። የልቡ ምት እንደገና ፈጠነ። ፖስታውን ገልበጥ አርጎ የላኪውን ስም ተመለከተ። ከለምለም ጋሻው ይላል። አይኖቹ ላይ ሸረሪት ያደራባቸው ይመስል አጥርቶ ማየት አቃተው። ትንፋሹ አጠረ። ወረቀት የያዘበት መዳፉ ላብ ያመነጭ ጀመር። እንዴት ከሂሩት ቀድማ ለምለም ጻፈችልኝ? ሂሩት ለምን አልጻፈችልኝም? የሚሉትና ሌሎች ጥያቄዎች ራሱ ውስጥ ተንጫጩበት። ምራቁን እየዋጠና ለመረጋጋት እየሞከረ ደብዳቤውን እንደገና ገለጠው። ውድ ወንድሜ አሰግድ አለሙ፣ ከሁሉ አስቀድሜ እንኳን ከዚህ ሁሉ መዓት ተረፍክ እልሃለሁ። የቀበሌያችን ፖስተኛ ለሂሩት የጻፍከውን ደብዳቤ አምጥቶ ለእህትሽ የተጻፈ ነው ብሎ ሰጠኝ። ገልበጥ አርጌ የላኪውን አድራሻ ስመለከት ደነገጥኩ። ነገሩ ህልም ይሁን እውን መለየት አቅቶኝ ነበር። ደብዳቤውን እስከ መጨረሻው ካነበብኩት በኋላ ተገረምኩ። ደስታና ሐዘን ተፈራረቁብኝ። ከ7 ዓመት በፊት የሞተ ዘመድ ከመቃብር ዓለም ሲመለስ ያስደነግጣል ወይስ ያስደስታል? አንተው ፍረድ። በደብዳቤህ እንዳልከው ተፈጥሮ አድሎኛ ናት። የህይወት ባህርም ሁሉን እኩል አያንሳፍፍም። የገሚሱን ጀልባ ማዕበል ሲያሰጥመው፣ ገሚሱን ሲንጠው፣ ሌላውን ደግሞ ጸጥ ብሎ ያሳንፍፈዋል። የዛሬ 7 ወር ገደማ እናንተ የነበራችሁበት የሼኮሽ ጣቢያ እንደተደመሰሰ ከሌሎች አባሎች ጋር ሞተዋል ብለን እርማችንን አውጥተን ነበር። አሁን ደግሞ ደብዳቤህ እንደገለጽከው ታሪኩ ሌላ ሆነ። ምንም እንኳን ተፈጥሮ አድልታብኝ ባሌን ለማግኘት እድለኛ ባልሆንም በሪሁን የኔ በሪሁን የኔ ጀግና የበለጠ ጀብዱ ሰርቶ መሞቱን ስሰማ ደስታው ሐዘኔን ቀንሶታል። የተፈጥሮ ዕዳ ነው። ማንም በምንም ምክንያት ይሞታል። የኔ በሪሁን የሞተው ግን የነጻነት ዋጋ ሆኖ ነው። ትንሹን ልጃችንን ታጠቅን የኦጋዴን በረሃ በላብኝ። ሐዘን አባሮኝ ስመጣ ሐዘን ድንኳን ውስጥ ገባሁ። አጽናኝ ሳጣ ሐዘን ከሰበራቸው ሰዎች ጋር ተቀላቀልኩ። ከላይ ልጅ የሞተባት እናትና ከታች አባቱን ያጣ ልጅ ይዞና የራስንም ባል በሞት ተነጥቆ ለመጽናናትም ምን ያህል አዳጋች መሆኑን አስብ። አጽናኝስ ቢሆን ችግሩ የደረሰበትን ሰው ውስጣዊ ቁስል መች ይፈውሰዋል? ለመጽናናት የሚቻለው በራስ ብርታት መሆኑን ተማርኩ። ቻልኩት፣ ተጽናናሁ። ዋናው መጽናኛዬ ጀግናው ባሌ እንደለው ድላችን ነው። ልጃችን አለም በሪሁን ከሌሎች የጀግኖች ልጆች ጋር ለትምህርት ወደ ውጭ ሀገር ሲላክ ታጠቅ ጦር ሰፈር ገብቷል። በማንኛውም ነገሩ አባቱን እንደሚመስል ካወጣጡ ያስታውቃል። አሰግድዬ፣ ተፈጥሮ አድሎኛ የሆነችው በእኔ ላይ ብቻ አይደለም። ሂሩት በሕይወት ኖራ ይህንን ደብዳቤህን ለማየት ብትታደል ኖሮ አጋጣሚ ምንኛ በሰመረ። ግን አልሆነም። በቀበሌያችን ውስጥ በነበራት አብዮታዊ ተሳትፎ ምክንያት በጸረ አብዮተኞች ጥይት ወድቃ እኔ እዚህ ከመድረሴ አንድ ቀን ቀደም ብላ ተቀበረች። እና እኔ ባሌን ለማግኘት እንዳልቻልኩ ሁሉ አንተም አበባዋን ሂሩትን አጥተሃታል። በአብዮቱና በአንተ ውስጥ አብባ ፍሬዋን ሳትሰጥ ከስማለች። ተጽናና። የማጽናናህ እንደ ሌሎቹ ሆኜ ሳይሆን ባሌን፣ ልጄን፣ እህቴን አጥቼ እንዳንተው እየተሰማኝ ነው። ተጽናና፣ መጽናናታችን ድላችን ነው ይላል ደብዳቤው። ያሰግድ እንባ ፊቱ በተዘረጋው ደብዳቤ ላይ ዱብ ዱብ አለ። አይኖቹንና አፍንጫውን እየጠራረገ ደብዳቤውን ወደ ደረቱ ይዞ በዝምታ አነባ። ተጽናና፣ መጽናኛችን ድላችን ነው የሚለው የለምለም ማጽናኛ በጆሮ አስተጋባ። በጠላት ጥይት የቆሰለ ጓደኛው ግደለኝ፣ ጨርሰኝ እያለ የሚያስቸግረው ሰው ዙሪያው በጠላት ተከቦ ማምለጫ መንገድ ያጣ ወታደር ምን ያደርጋል? በጠላት መድፍ እየተደበደበች ከተማ ውስጥ የነበሩ ቤተሰቦቹ በሕይወት መኖራቸውን ካሉም የደረሱበትን የማያውቅ ሰው ምን ያደርጋል? በብዙ ኪሎ ሜትሮች ርቀት ላይ ካለው የወገን ጦር ጋር ለመገናኘት ሳይችል ቀርቶ ውሃ ጥሙና ረሃቡ እያሰቃየውና በጠላት እየታደነ በረሃ ለበረሃ የሚንከራተት ወታደርስ? ተፈጸመ። በገበያው አየለ ተጽፎ በተከታታይ ክፍል በይልፋሸዋ ሂርጴ ሲተረክ የነበረው ጣምራ ጦር ክፍል 6 መጨረሻው እንዲሆኑ አልቋል። ክብር ለጀግኖቻችን ብለናል። መልካም ቆይታ። ቸር ቆዩኝ። ቻው። ውድ ቤተሰቦቼ ስለምትከታተሉኝ በጣም አመሰግናለሁ። አስተያየታችሁ ያጠነክረኛል፣ ያበረታኛልና በአስተያየት መስጫ ላይ ማስቀመጡንም እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ትረካ እስክንገናኝ ቸር ቆዩኝ። ቻው።